ጆዋ ፌሊክስ በቼልሲ ቤት የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። ዛሬ ጆዋ ፌሊክስ ለብዙ ዓመታት እንግዲህ አውቀዋለሁ ያሉት ኤንዞ ማሬስካ አሁን ከእሱ ጋር በየቀኑ በመስራት የበለጠ እናውቀዋለን ብለዋል። በፕሪሚየር ሊግ ውስጥ ያሉ ሁሉም ቦታዎች ለመሄድና ነጥቦችን ለማግኘት በጣም አስቸጋሪ ነው ያሉት ኤንዞ ማሬስካ በፕሪሚየር ሊግ አንዳንድ ነጥቦች ለማግኘት እና ከዚያ የተወሰነ በፍጥነት ቡድኑን ለመገንባት የዛሬው ጨዋታችን በጣም ወሳኝ ነው ብለዋል። የመጀመሪያ ጨዋታቸውን በሽንፈትን ያስተናገዱት ስታምፎርድ ብሪጅ ላይ ነበረ ጨዋታቸውን አድርገው በሲቲ የተሸነፉት። ዛሬ ሞሊኒክስ ስቴዲየም ላይ ነው ጨዋታቸውን የሚያደርጉትና በፍጥነት ወደ አሸናፊነት መሄድና ነጥቦችን መሰብሰብ አለብን። ነገር ግን በፕሪሚየር ሊጉ ሁሉም ቦታ ሄደ ነጥብ ለማግኘት እጅግ እጅግ በጣም አስቸጋሪ ነው ብለዋል። ባለሜዳው ወልቭስ ነው። ወልቭስ ካለፉት አምስት ጨዋታዎች ሁለት ብቻ ነው ድል ያለው፣ በሶስቱ ተሸንፏል። ቼልሲም ጥሩ የሚባል ቁጥር የለውም። ባለፉት አምስት ጨዋታ አንድ ጨዋታ ብቻ አለው። በአውሮፓ ኮንፈረንስ ሊግ የጥሎ ማለፍ ጨዋታ ሰርቬትን 2-0 ያሸነፈበት፣ ከዛ ውጪ በሶስቱ ተሸንፎ አንድ ጨዋታ አቻ ወጥቷል። በእርስ በርስ ግንኙነት ራሱ ትንሽ ልዩነት ነው ያላቸው። 44 ጊዜ ቼልሲ ሲያሸንፍ ወልቭስ በሁለት ብቻ ዝቅ ብሎ 42 አሸንፎታል። 30 ጊዜ አቻ ወጥቷል። አቻ በጣም የሚቀናቸው ቡድኖች ናቸው። የመጨረሻ አምስት የእርስ በርስ ግንኙነት ብቻ ነጥለን ካየን ወልቭስ ቼልሲ ላይ በላይነት አለው። ባለፉት አምስት ጨዋታ ወልቭስ ሶስቱን ጨዋታ አሸንፎታል። ቼልሲ አንድ ጨዋታ ብቻ ነው ያሸነፈው፣ አንድ አቻ ወጥቷል። የባለፈው ዓመት የፕሪሚየር ሊግ ጨዋታ ሁለቱ ሲገናኙ ወልቭስ የደርሶ መልሱን ጨዋታ አሸንፎታል። በአጠቃላይ ስድስት ግብ አስቆጥሮበታል ቼልሲ ላይ። ቼልሲ ሶስት ግብ ብቻ ነው ወልቭስ ላይ ማስቆጠር እየቻለው። ዛሬ ታዲያ በጋሪ ኦኒኤል የሚመራው ወልቭስ ሞሊኒክስ ስቴዲየም 32,050 ደጋፊ ፊት የኤንዞ ማሬስካውን ቼልሲን የሚያስተናግድ ነው የሚሆነው። እጅግ ፈታኝ ጨዋታ እንደሚሆን ለቼልሲ ምንም ጥያቄ የለውም። ጨዋታው በኢትዮጵያን አቆጣጠር 10 ሰዓት ሲል የሚጀምር ነው የሚሆነው።